አናንያ፣ አዛርያና ሚሳኤልን እንዲያው በቀድሞ አጠራር ሳልስቱ ደቂቅ ሦስቱ ሕፃናት እንላቸዋለን እንጂ ለእኛስ በዕድሜም በጸጋም በትሩፋትም አባቶቻችን ናቸው። የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን የአክሱም ቲዩብ ቻናል ቤተሰብ፣ ዛሬ ይዤላችሁ የመጣሁት አብሳሪው መልአክ ቅዱስ ገብርኤል ሦስቱን ሕፃናት እንዴት ከእሳት እንዳዳነ እሱን ይዤላችሁ ነው የመጣሁት። ቅዱሳኑ የወቅቱ የይሁዳ ንጉሥ የኢዮአቄም ልጆች ናቸው። ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ሲማርክ አብሮ ተማርኮ በባቢሎን ወርዷል። ንጉሱ ከምርኮ ወጣቶች ለቤተ መንግስት ሲመርጥ ሶስቱ ቅዱሳንና ዳንኤል ተመርጦ የምቾት ሕይወት ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮ ከአሕዛብ ጋር መተባበርን አልፈለጉምና ምርጫቸው ጾምና ጸሎት ከቆሎ ጋር ሆነ። ምንም እንኳ በቤተ መንግስት ውስጥ ቢኖሩ፣ ምንም የንግስታት ልጆች ቢሆኑ ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ተወስኖ ኖሩ። አምላካቸው ካሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከእነርሱ የሚደርስ አልተገኘም። ንጉሱም በባቢሎንና በአውራጃዋ ላይ ሾማቸው። ስማቸውንም በአማልክቱ ስም ሲድራቅ፣ ሚሳቅና አብዳናጎ አላቸው። ከነገር ሁሉ በኋላ አሕዛብ ቀንቶባቸዋልና የክፋት አዋጅን አሳወጁ። ናቡከደነጾር 60 ክንድ ቁመት ያለውን የወርቅ ምስል አቁሞ ስገዱ በላቸው፣ አይሆንም በማለታቸው ተቃጥሎ እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓዱ ወደ ላይ 49 ክንድ ቢነድም ቅንጣት ያህል ፍርሃት አልጎበኛቸውም። ወደ እሳቱም ስጥሏቸው መልአከ አድኅኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነው ነገር የተነሳም አሕዛብ ፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳኑን አምላክ እግዚአብሔርን ባረከ። ከዛች ቀን በኋላ አናንያ፣ አዛርያና ሚሳኤል በዓት አጽንቶ በጾምና በጸሎት ተወስኖ ኖረዋል። ነፍሳቸው ከስጋቸው ስትለይ ታላቅ ንጽጽታ ሆኗል። ቅዱስ ዳንኤልና ናቡከደነጾር ተሯርጦ ቢሄዱ ሶስቱም በአንድነት አርፎ ተገኝተዋል። ንጉሱ በእጅጉ ይወዳቸው ነበርና በወርቅ በተለበጠ ሳጥን ቀብረዋቸዋል። ሲሞት ከመካከላቸው ቅበሩኝ በማለቱ ዛሬስ ድረስ ለበቁ አባቶች የአራቱ መቃብር ባቢሎን ውስጥ ይታያል። ቅዱስ አናንያ፣ አዛርያና ሚሳኤል ወይም ሲድራቅ፣ ሚሳቅና አብደናጎ ያረፉት ግንቦት 10 ቀን ሲሆኑ ዘመኑም ከክርስቶስ 500 ዓመት በፊት ነው። አምላካቸው ከእሳት ባወጣቸው ቀንም የሚለውን ምስጋና ፈጣሪ ገልጾላቸው ደርሰውታል። በእሳቱ ውስጥ ሆኖ ተናግሮታል። ድርሰታቸው ሁለት ወገን ሲሆን ባለ ስድስት አንቀጹ ምስጋናቸው ከ600 ዓመታት በኋላ ክርስቶስ እንደሚወለድ የሚያሳይ ነው። ሌላኛውና 33 አንቀጾች ያሉት ምስጋናቸው ደግሞ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ለ33 ዓመታት እንደሚመላለስ ያጠይቃል። ቅዱሳን ሳልስቱ ደቂቅ ካረፉ ከ900 ዓመታት በኋላ ማለትም ከክርስቶስ ልደት በ400 ዓመታት ታላቁ ቅዱስ ቴዎፍሎስ ቤተክርስቲያንን አንጾላቸው ነበርና አጽማቸውን ሊያገኝ ተመኘ። ወዳጁን ቅዱስ ዮሐንስ አጸርን ጠርቶ አባ አጽመ ቅዱሳንን በባቢሎን ወርደህ አምጣልኝ አለው። ቅዱሱ አጽረ ዮሐንስም በዳመና ተጭኖ በባቢሎን ገባ። በቅዱሳኑ መቃብር ፊትም ሰግዶ አለቀሰ። ሳልስቱ ደቂቅም ወዳጃችን ምን ሆንክ አሉት። ቅዱሱም መልሶ ወደ ግብፅ እንሂድ፣ አባ ቴዎፍሎስ ይፈልጋቸዋል አላቸው። እነርሱም ለቅዱስ ቴዎፍሎስ እንዲህ በለው፣ እግዚአብሔር ዋጋህን ይከፍላል፣ ግን አጽማችን እስከ ዓለም ፍጻሜ በባቢሎን አይለቅም። ለክብርህ ግን እንመጣለን፣ ለምልክትም ይሆን ዘንድ ማብራት ሳታበራ በሌሊት ጠብቀን በለው ብሎ ቅዱስ ዮሐንስ አጸርን ባርኮ ሸኙት። ቅዱስ ዮሐንስ አጸርም መጥቶ መልእክቱን አደረሰ። በዕለተ ቅዳሴ ቤታቸው ቅዱሳን ቴዎፍሎስ፣ ቄርሎስ፣ አጽረ ዮሐንስና ሌሎችን ከምዕመናን ጋር በጨለማ ሳሉ ቤተክርስቲያኑ ቦግ ብሎ በራ። እጅግ የሚደንቅ ብርሃንም ከበባቸው። በብርሃኑ መካከል ሳልስቱ ደቂቅ ሲያልፍ በጎ መዓዛ ሸተተ። ሕዝቡም በደስታና በዝማሬ የቅዱሳኑን ቅዳሴ ቤት አክብረዋል። በረከታቸው ይደርብን፣ ግንቦት 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ሳልስቱ ደቂቅ ቅዱሳን አናንያ፣ አዛርያና ሚሳኤል፣ ቅዱስ አብርሃም ጸራቢ ሰማዕታት፣ አባ ሚካኤል ገዳማዊ፣ አባ ይስሐቅ ግብፃዊ። ወርሃዊ በዓላቱ ደግሞ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆሎስ ዘሀገረ ሜራ፣ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ አቡነ መልከ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥት፣ ቅዱስ ዕፀ መስቀል ነው። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። ወስብሐት ለእግዚአብሔር።